ግዴታዬን እወጣለሁ።
ሰላም ጤና ይስጥልን። የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ ሳምንታዊ የገበያችን መሰናዷችንን ይዘን ቀርበናል።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዛሬው የገበያችን መሰናዷችን ርዕሰ ጉዳይ አድርገን ቆይታ የምናደርግበት የመንግስት ሰራተኞች ደረሰኝ የመጠየቅ ተሳትፎ፣ ደረሰኝ የመቀበል ተሳትፏቸው ምን ይመስላል የሚለውንና እንዲሁም ደግሞ የንግዱ ማህበረሰብ ደረሰኝ የመስጠትና ደረሰኝ የመቁረጥ ሁኔታው ምን ይመስላል የሚለውን የምንቃኝ ነው የሚሆነው። በመሰናዷችን እንግዲህ የሚመለከታቸው አካላትን ለማካተት ሞክረናል። በዚህም የንግዱ ማህበረሰብን፣ የመንግስት ሰራተኛውንና እንዲሁም ደግሞ ከገቢ ሰብሳቢ ተቋሙ ባለሙያ አካተናል። ፕሮግራሙን እንድትከታተሉ በአክብሮት እጋብዛለሁ። በገቢ ግብር አዋጅ ቁጥር 240/28 አንቀጽ 79 ከንዑስ አንቀጽ 1 እስከ 7 እና በግብር አስተዳደር አዋጁ 241/28 አንቀጽ 118 እና 119 በተደነገገው መሰረት ከደረጃ ሐመሩ ሐ ግብር ከፋዮች በስተቀር የደረጃ ሀሌታ ሀና የደረጃ ለ ግብር ከፋዮች ደረሰኞችን የመቀበል ግዴታ ተጥሎባቸዋል። ደረሰኝ የሚሰጠው ጠቀሜታ ሰፋ ያለ ቢሆንም በዋነኝነት በተለያዩ አካላት መካከል የሚፈጸመውን ግብይት በማስረጃ ላይ የተመሰረተ ለማድረግ የሚሰጠው ጥቅም የጎላ ነው።
ማንኛውም ግብይት በደረሰኝ መከናወን ያለበት መሆኑን በሕግ ስለተደነገገ የታክስ አስተዳደር አዋጁም የተጨማሪ እሴት ታክስ አዋጁም ለተጨማሪ እሴት ታክስ የተመዘገቡ ግብር ከፋዮችና ደረጃ ሀሌታ ሀና ለግብር ከፋዮች ግዴታ ተጥሎባቸዋል። ግብይታቸውን በደረሰኝ ማከናወን አለባቸው። የደረጃ ሐመሩ ሐ የሚባሉ ግብር ከፋዮች እንዲይዙ ይበረታታሉ። ቢይዙ አይገደዱም። የህግ አስገዳጅነት የላቸውም። ከያዙ ግን ደረሰኝ በአግባቡ መቁረጥ እና መጠቀም፣ ደረሰኙንም በተባለው ቦታ ማስቀመጥና መጠቀም፣ ለገቢ ተቋሙም ሲፈለግ መስጠት አለባቸው። ለእያንዳንዱም ተጠቃሚ ከያዙ አይቀር ሰነዳቸውን ለመተማመን ሲፈለግ ሂሳብ ሰነዱንም ተቀባይነት እንዲኖረው ደረሰኝ መያዝ ይኖርባቸዋል ማለት ነው። ከዚህ በተጨማሪ የንግድ አዋጁም ይህን ያስገድዳል። ስለ የንግድ የሸማቾች ጥበቃ አዋጅ ቁጥር 813 2006 ይህንን በግልጽ ያስቀምጣል። ማንኛውም ነጋዴ ንግድ ስራ ላይ ከገባ ደረሰኝ አሳትሞ ለሚሰጠው አገልግሎትና ለሚሸጠው እቃ ደረሰኝ መስጠት እንዳለበት በግልጽ አስቀምጧል ማለት ነው።
ደረሰኝ የሚያስፈልጋቸው ማንኛውም የንግድ ስርዓት ውስጥ የሚያልፉ ግብይቶች ደረሰኝ መቁረጥ ግዴታ በንግዱ ማህበረሰብ ዘንድ የተጣለ ሲሆን፣ ደረሰኝ የመጠየቅና የመቀበል ደግሞ በአገልግሎት ተጠቃሚው ህብረተሰብ ዘንድ የተሰጠ መብት ነው። ከዚህ ጋር ተያይዞ በተለይ የመንግስት ሰራተኞች ደረሰኝ የመጠየቅ ልምድ ለሌላው ማህበረሰብ ያላቸው አርአያነትን የምንመለከት ሲሆን፣ እንዲሁም የንግዱ ማህበረሰብ ደረሰኝ የመስጠትና ደረሰኝ የመቁረጥ ልምድ ምን እንደሚመስል በዚህ መልኩ ሀሳባቸውን አጋርተውናል።
ደረሰኝ የመቀበል ባህላችን እጅግ በጣም ዝቅተኛ ነው። በተለይ አንዳንዶቹ በግላችን የምንገዛቸው አሁን የኮንስትራክሽን እቃዎች፣ ሌሎች ነገሮች ይኖራሉ። የምንከራከረው ዋጋውን ነው። ዋጋውን ከተከራከርን በኋላ ዋጋውን ከፍለን የመሄድ አይነት ነገር ነው ብዙ ጊዜ እንጂ ደረሰኝ ስጠኝ ብለን ተቀብለን ቫት የግድ እዛ ላይ ተቆርጦለት የሚቆረጠው ቫት እንደገና ደግሞ ለሀገር ግንባታ ይውላል እንዲህ እንዲህ የሚለው ነገር ብዙ ውስጣችንም ስለማናስገባው ልምዳችን እጅግ በጣም ዝቅተኛ ነው። በእኔም በኩል ያለ ነገር ልክ እንደዛው ነው፣ ተመሳሳይ እንደ ማንኛውም ህብረተሰብ ማለት ነው።
ደረሰኝ መቀበል አስፈላጊነቱንና ግንዛቤው መንግስት ሰራተኛ ላይ አይደለም ሌላም society ው ላይ ይኖራል ብዬ አስባለሁ። ግን አፈጻጸም ላይ የተለያዩ ችግሮች አሉ። ምሳሌ የመንግስት ሰራተኛ ከሆነ የሚወራረድ የመንግስት የግድ የሚያስፈልገው ደረሰኝ ማቅረብ የሚያስፈልግ ከሆነ የግድ እዛ ጋር እንደምንም ተከራክሮ ተፋቶ ደረሰኝ የመውሰድ ነገር አለ። የ individual የምንጠቀመው ላይ ግን ብዙ ራሱ ሰራተኛው ብዙም ጫና አይፈጥርም። ሰጪው ደረሰኝ ሰጪው ራሱ ለመስጠት ካልተገደደ በስተቀር ፈቃድ አይደለም። ማጓተት አለ፣ ጊዜ መግደል ስላለ ያም በመሰልቸት ጥሎ የሚሄድ እንዲሄድ የማድረግ ያም የማድረግ አለ። አልፎ አልፎ ይኖራል። በእርግጥ አንዳንድ ድርጅቶች ራሳቸው ከመልስ ጋር ደረሰኝ የማቅረብ እንትን አላቸው። ብዙዎቹ ግን ያንን የማዘጋጀትና ደረሰኝ የሚቀበለው ተሰልችቶ ጥሎ እንዲሄድ የማድረግ system አለ።
ያው ድርጅታችን አዲስ ድርጅት ነው፣ አዲስ ሆቴል ነው፣ 3 star ሆቴል ነው።
ከስራ ከጀመርን ያው grand opening አላደረግንም፣ ግን ስራ ከጀመርንበት ከቀን አንድ ጀምሮ ለ customer ኦቻችን ደረሰኝ እንሰጣለን። ከ customer ኦች ቫት ሰብስበን ለመንግስት የሚያስፈልገውን ክፍያ በወቅቱ በአግባቡ ለመፈጸም ዝግጁነትም አለ። እሱንም እናደርጋለን።
የእኛ ድርጅት የደረሰኝ አቆጣጠር ስርዓታችን customer ኦቻችንን ምግብ መጀመሪያ እንታዘዛለን። የታዘዙትን ትዕዛዝ ከቀረበላቸው በኋላ ሂሳብ በሚጠየቁበት ጊዜ ደረሰኝ ያቀርባሉ። ደረሰኝ ሳያቀርቡ ሂሳብ አይቀበሉም። ይህን ይመስላል አሰራራቸው።
ደረሰኝ የመጠየቅ ባህል አነስተኛ ቢሆንም ነገር ግን የበለጠ ያለመቀበል ገፊ ምክንያቶች ያሉ ሲሆን ይህም የንግዱ ማህበረሰብ ቸልተኝነት በዋነኝነት ተጠቃሽ ነው።
ደረሰኝ እንትን ማለት የመቀበል ልምዴ ብዙም አይደለም። እንዲያውም ደረሰኝ ብዙ ጊዜ ትዝ የሚለኝ ዋጋው በጣም ከፍተኛ የሆነ እቃ ስገዛ ከፍተኛ የሆነ እቃ ከሆነ የደረሰኙንም ዋጋ እዛው ውስጥ መቆረጥ ስላለበት ደረሰኝ አምጣ ብዬ የምከራከር ምናልባት ዋጋው ሲያድግብኝ ብቻ ይሆናል ብዙ ጊዜ።
እኔ ደረሰኝ እጠይቃለሁ። ግን ጥቃቅን ነገሮች በሻይ ቡና በምግብ አካባቢ ያሉ ነገሮች ላይ ጥቃቅኖች ላይ ጥሎ የመሄድ ሲሰለቹ ደረሰኝ እጠይቃለሁ። ግን ሂሳቡን ራሱ ለማወቅ በደረሰኝ ነው መረዳት የምፈልገው። እንደዛ አይነት ነገር አለ። ግን የተሟላ ነው ብዬ አልወስድም። ግን ብዙውን ጊዜ ደግሞ የሚገጥመኝ ችግር response ወይ ደግሞ ቶሎ የመስጠቱ ነገር ጊዜን ስለሚሻማኝ ጥሎ የመሄድ ነገር አለ። የሚመለከተው አካል ደግሞ አንዴ መመሪያ ወይ ደግሞ እንትን ከማስተላለፍ ውጭ ተግባራዊነቱን ቶሎ ቶሎ የመቆጣጠር ችግር አለ ብዬ አስባለሁ። ይሄ ደግሞ እንደሚ ያስፈልጋል። ሰውን ይሄንን ቶሎ ለማሳለጥ ነው ወደ system ውስጥ ለማስገባት አስፈላጊ ነው ብዬ አስባለሁ። እና እንዲያውም አንዳንዶቹ ደረሰኝ ማትፈልግ ከሆነ የሚሸጥ እቃ ላይ ደረሰኝ ምትፈልግ ከሆነ ማትፈልግ ከሆነ ማልፈልግ ከሆነ ቶሎ የማስተናገድና ዋጋም የመቀነስ አይነት፣ ደረሰኝ ፈልግ ከሆነ የለም ማለት እቃውን ራሱ ለመሸጥ ፍላጎት አለማሳየት ሁሉ ይታያል።
ያው እንደ ድርጅት የራሳችን የሆነ አሰራር አለ። ከተለያዩ ዘርፎች collect የምናደርገውን ሽያጭ ግዴታ ደረሰኝ መቆረጥ ስላለበት ሰራተኛው ያን aware ተደርጎ ኃላፊነት ወስዶ መብትና ግዴታውን አውቆ ነው የሚገባውና ከስራ በጀመርን ዕለት ግዴታቸውን መብታቸውን በሙሉ ነግረናቸው ደረሰኝ መቁረጥ ከህግ አግባብ ወይም ደግሞ ደረሰኝ አለመቁረጥ ደግሞ ከህግ አግባብ የሚያስቀጣውን ቅጣት አውቀው ሁሉም ሰው በኃላፊነት ነው የሚቆርጠው።
ደረሰኝ መስጠት ያው ኃላፊነታችን እንደሆነ ጠንቅቀን እናውቃለን። ድርጅቱም ይህንን በመስጠት የታወቀ ድርጅት ነው። ሰራተኞቻችንም ይህንን አስተምረን ነው የምናስገባቸው። በሚሰሩበት ጊዜ ደረሰኝ የመስጠት ኃላፊነት እንዳለብን እነሱም ጠንቅቀው ያውቃሉ። ደረሰኝ መስጠት ኃላፊነት መወጣት እንደሆነ በደንብ ስለምናውቅ
መንግስት ሰራተኛዋን ለይተን ስናነሳ እንደ ተቋም እየሰራናቸው ያሉ ስራዎች አሉ። በየተቋሙ የተለያዩ የበራሪ ወረቀቶችን የማድረስ ተቋም እንደ ተቋም ያለውን ሰራተኛ በተለይ ደረሰኝ በመቀበል ረገድ አብዛኛው ወይም ደግሞ ሙሉ በሙሉ ሊባል በሚችል ደረጃ መንግስት ሰራተኛው ሸማች ነው ወይም ደግሞ አገልግሎት ተጠቃሚ ነው። ከዚህ ጋር ተያይዞ ደረሰኝ የመጠየቅ ባህሉ እንዲያድግ ልምዱ እንዲዳብር ለእቃውም ማረጋገጫም ሰነድም ስለሆነ ከታክስ አንጻርም እሱ የከፈለው በስራ ግብር መልኩ የከፈለው በኋላ ደግሞ የተጣራ ተብሎ የተሰጠውን ተመልሶ ሲሄድ ከኪሱ አውጥቶ እቃ ወይም አገልግሎት በሚገዛበት ጊዜ either ተጨማሪ እሴት ታክስ or ደግሞ turnover tax ይከፍላል ማለት ነው። ከታክስ free ካልሆነም የንግድ ትርፍ ግብሩ ግብር ከፋዩ በግብይቱ ልክ ስለሆነ የሚከፍልበት ይህንን ደረሰኝ የመስጠትና የመቀበል ግዴታ ይኖርበታል መንግስት ሰራተኛው ማለት ነው። እንግዲህ ከዚህ አንጻር በትክክልም በገዙት እቃና በአገኙት አገልግሎት ልክ ደረሰኝ ከገቢ ተቋሙ በላይ ተቆርቁረው ግንዛቤውም ኑሯቸው ደረሰኝ የሚቀበሉ የመንግስት ሰራተኞች እንዳሉ ይታወቃል። እንደ አብዛኛው እንደዚያ ያደርጋል ብሎ መውሰድ ይቻላል። ምልክቶችም ስላሉ ማሳያዎችም ስላሉ ወደ ገቢ ተቋሙ ደረሰኝ አልሰጣቸው ሲል በጥቆማ ስልካችን፣ በቢሮ ስልካችን፣ በየአካባቢው በሚገኙ የገቢ ተቋማት የታክስ ኦዲት፣ የገቢ አሰባሰብ፣ የተለያዩ የጽህፈት ቤት ኃላፊዎች አካባቢ እንደዚህ ጥቆማዎችን ሰጠው ደረሰኝ ግብይት አድርጌ ነበር፣ አገልግሎት ተጠቅሜ ነበር፣ ደረሰኝ አልተሰጠኝም እያሉ ጥቆማ የሚጠቁሙ የመንግስት ሰራተኞች አሉ። ነገር ግን ሌላው የመንግስት ሰራተኛና ተቀጣሪ ደግሞ ግብይቱን ከፈጸመ ዋጋ ከተጨመረበት ክፍያ ከከፈለ በኋላ ደረሰኝ የማይጠይቅ፣ ደረሰኝ መቀበል በአንዳንድ እንደ ውስን በሆኑ ተቀጣሪዎች አካባቢ በተማረው ሰው ብለሽ በምትወስጂው ደረጃ እንደ ኋላ ቀርነት ወይም ደግሞ የሌላ መገለጫ አድርጎ የመውሰድ ሁኔታዎች፣ ከሌላ ነባራዊ ሁኔታም ጋር የማያያዝ፣ ከወቅታዊ ነባራዊ ሁኔታው ጋር የማያያዝ፣ መንግስት ለእኔ ይህንን በምትኩ ይህን አላደረገልኝም ወይም ደግሞ እንደዚህ ሆኖ የኔ ኑሮ ውድነቱ እንደዚህ ተጨምሯል ወይም ደግሞ ጨምሮብኛል፣ መቋቋም መኖር አልቻልኩም በሚል ደረሰኝ አለመቀበል በግብር ከፋዩም ጎን አለ። በግብር ከፋዩ ጎን በደረሰኝ ካገበያየሁ የተወሰነ ሳንቲም ትጨምራለህ፣ ያለ ደረሰኝ ከሆነ ደግሞ የተወሰነ ሳንቲም ይቀንስልሃል በሚል ባልተገባ መንገድ ለመጭበርበር የሚደረጉ ነገሮች አሉ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ቸልተኝነት ብቻ ካልሆነ በስተቀር ሌላ ምንም ምክንያት የለውም። አንዱ ቸልተኝነት ነው ሊሆን የሚችል በዋነኛነት። ሁለተኛው ነገር ግን ሌላውም ህብረተሰብ ደረሰኝ ስለማይጠይቅና አስገዳጅ ሁኔታዎችን በብዛት የሚታዩበት ሁኔታም ስለሌለና ባለመጠየቅሽም የምትጠየቂበት ሁኔታ ይህንን ያክል እንትን ያለ የተቀመጠ ነገር ground ስለሌለ ጎጂ መሆኑን እንኳን ብናውቅ እንደ ሀገር ማለት ነው የምንጠይቅበት ground ግን እጅግ በጣም ዝቅተኛ ነው። አንጠይቅም ብዙ ጊዜ እና ምክንያቶቻችን እነዚህ ናቸው።
ግንዛቤ አለ ብዬ ነው የማስበው። ግን ሆን ብሎ በቸልተኝነትና ከመንግስት ይልቅ ግለሰብ የሚጠቀም መስሎ የሚታሰብ ህብረተሰብም አለ። ወደዛ ወደ ግል የሚያደላ አስተሳሰብ አለ ብዬ አስባለሁ።
የሚቆረጥበት area ላይ በአግባቡ መቆረጡን እኛ በተለያዩ መንገዶች check እናደርጋለን። ሳይቆረጥ ወይም receipt ሳይዝ የሚሄድ እንግዳ የለም። ስለዚህ ያን ካለ አስቸጋሪም ስለሚሆን እኛ እሱ manage እናደርጋለን ማለት ነው። ስለዚህ ግንዛቤ አለው በደንብ፣ ሰራተኛው የደረሰኝ መቁረጥ ግንዛቤ አለው።
ያው ሁሉም የድርጅት ደረሰኝ ቆራጭ የሆኑ ድርጅቶች ደረሰኛቸውን መቁረጥ እንዳለባቸው የታወቀ ነው። ምክንያቱም ማህበራዊ ኃላፊነትን እንደመወጣት አድርገን ነው የምንቆጥረው። ይህንን የምንቆጥርበት ምክንያት ደረሰኝ በምንቆርጥበት ጊዜ ብዙ ኃላፊነቶችን ለመወጣት መንግስትንም የሚጠበቅብን ማህበራዊ ግዴታ እንደመወጣት ነውና ሁሉም ድርጅቶች ደረሰኝ መቁረጥ አለባቸው ብለን እናምናለን።
ክትትል ባለሙያ የሚባል አለ። የሽያጭ መመዝገቢያና ራሱን የደረሰኝ የሚከታተል ባለሙያ አለና ይሄ ቀን ተቀን ስራው ግብር ከፋዩ የንግድ እንቅስቃሴውን በንግድ እንቅስቃሴው ልክ ደረሰኝ በሸጠውና በአገልግሎት በሰጠው ልክ ደረሰኝ እየቆረጠ ነው ወይ ብሎ ይከታተላል። በአዳዲስ ወደ ንግድ መረቡ የሚገቡ ግብር ከፋዮችም ደረሰኝ መያዝ ካለባቸው ፍትሐዊ የንግድ ውድድር እንዲኖር ደረጃቸው ያላደጉ ግብር ከፋዮች ካሉ እነዚህን ይሰራል። በዚህ ጊዜ እየተደረገ ያለው ምንድነው? ከስራ ሰዓት ውጭ ግብይት መፈጸም በርካታ ነገር ነው ያለው። ይሄ ማለት ታክሱን ለመሰወር፣ ገቢውን ባገኘው ልክ ግብር ላለመክፈል፣ ታክስ ላለመክፈል ገቢውን ለማሳነስና ለመደበቅ የሚደረጉ ጥረቶች ናቸው። በዚህ መሰረት እንግዲህ የታክስ አስተዳደር አዋጁ በግልጽ ያስቀመጠው ደረሰኝ መስጠት እየተገባው ያልሰጠ ግብር ከፋይ፣ አሁን እኛ አንድ ሻይ ተጠቅመን ወይም ደግሞ አንድ አገልግሎት አግኝተን ልንወጣ እንችላለን። ደረሰኝ ካልተሰጦት አይክፈሉ የሚል ጽሁፍ በየድርጅቱ መለጠፍ እንዳለበት በግልጽ ባለሙያዎች ሕጉም ይደነግጋል፣ ባለሙያዎችም ያስተምራሉ። እንደዚህ አይነት ነገሮች ተለጥፈው ግን እንደተባለው ሂሳብ ለመመለስ ላለመመለስ፣ አገልግሎቱን ለመስጠት፣ እቃውን ለመስጠት፣ ለማሳለፍና ለማስቀረት የሚደረጉ ጥረቶች አሉ። በዚህ ጊዜ የእኛ የክትትል ባለሙያዎች እዚያው ነው ያሉት። የጥቆማ ስልክም አለን። በጥቆማ ስልክ መጠቆም ይቻላል። እዚሁ አካባቢ ለማንኛውም የህግ አስከባሪ አካላት ተባባሪ ነው መሆን ያለበት። ምልክቱንና መረጃውን ይዞ እዚህ አካባቢ ላሉ ለእኛም ለጸጥታ ኃይልም ከጠቆመ በዚህ መንገድ አንድ ደረሰኝ ያልሰጠ ግብር ከፋይ በአዋጁ የተቀመጠው በታክስ አስተዳደር አዋጁ አንቀጽ 107 ላይ ባልሰጠበት በእያንዳንዱ ደረሰኝ 50 ሺህ ብር ይቀጣል። ህጉ ይህን ያክል ከባድ አድርጎ ነው ያስቀመጠው። ግን ደግሞ እየተደረገ ያለው እኛ ራሳችን ተጠቃሚዎች ሂሳብ አይተን ነው፣ ደረሰኝ አይተን ነው ሂሳባችንን መክፈል ያለብን። እቃውን ካየንና ከተስማማን በኋላ መቅደም ያለበት የትኛው ነው? አንዳንድ በጣም የተሻሉ ግብር ከፋዮች፣ ምስጉን ግብር ከፋዮች፣ እውቅናም የሰጠናቸው ግብር ከፋዮች ከአገልግሎቱ ጋር ከእቃው ጋር ሂሳብ ስንከፍል ደረሰኙን ያመጣሉ። ወይም ገና ሳንከፍል እንደምንከፍል ተማምነውብን አገልግሎቱን ሲሰጡን ደረሰኝ ይሰጡናል። ይሄ የተሻለው አማራጭ ነው። በሁለተኛ ደረጃ እቃውን ገንዘብ ሳንከፍል ልንወስድ እንችላለን። በዱቤ ልንገዛ እንችላለን። ደረሰኝ መሰጠት አለብን። ዋጋ ሳንጨርስ ልንወስድ እንችላለን። ደረሰኝ መሰጠት አለብን። ይሄ የግብር ከፋዩ እቃውን ራሱን ቢጠቀመው ደረሰኝ መቁረጥ አለበት፣ ቆርጦ ቀዶ መጣል አለበት ነው የሚለው ህጉ ያስቀመጠው ይሄን ያክል ነው። በዚህ ደረጃ በባህር ዳርም በሌሎች ከተሞችም የክልል ባለሙያም ድጋፍ አድርጎ ወጥቶ በተጠቀምንበት ማህበረሰቡ እቃ ይዞ ሲንቀሳቀስ ስናገኘውና ስንጠይቀው ደረሰኝ መያዙን ስናረጋግጥ ደረሰኝ ባለመያዙ ባለመሰጠቱ ተመልሰን ስንሄድ አንዳንዶቹ ቆርጠን ነበር ይዞት ሳይሄድ ቀረ ይላሉ። ይሄ ሆን ተብሎ ታክሱን ለማጭበርበርና የሚከፈለውን ግብር ለመቀነስ የተደረገ ድርጊት ነው። ደረሰኝ መሰጠት ያለበት በታክስ አስተዳደር አዋጃችንም በተጨማሪ እሴት ታክስ አዋጁም እቃው ለማጓጓዝ ምቹ ሲሆን ገንዘብ ከመከፈሉ በፊት ደረሰኝ መሰጠት አለበት።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ደረሰኝ እንዴት መሰብሰብ እንዳለበት፣ ደረሰኝ የሚሰበስቡ ማሽኖች እያንዳንዳቸው ከግብር ከፋይ ከእያንዳንዱ ከእንትን ከፋይናንስ ተቋማት ጋር እንትን ያሉ የተገናኙ መሆናቸውን እኛም እናውቃለን፣ የታወቁ ናቸው already። ግን ትኩረት ሰጥቶ ደረሰኝ የግድ መከፈል መቻል አለበት ብለን እንትን የማለቱ ነገር እኛም ላይ ያን ያክል ጠንካራ አይደለም። እኛም ላይ ያለው ውስጣችን ያለው ነገር እና ምናልባት የማስተማሩ ነገር አሁን ከፋይናንስ ጋር የተያያዙ እንትኖች ተቋማት እኛንም ጨምሮ ማለት ነው፣ even እውቀቱ አላቸው የሚባሉ ሰዎችንም ጨምሮ እስከታች ያለውንም አርሶ አደሩንም ጭምር ማለት ነው። እያንዳንዱ ህብረተሰብ ደረሰኝ የሚከፈልባቸው ምን ምንድን ናቸው item ኦቹ፣ activity እያንዳንዱ item ምንድን ነው ደረሰኝ እንትን የሚልበት የሚከፈልበት፣ በነዛ item ኦች ላይ የግድ መጠየቅ መቻል አለበት ህብረተሰቡ። ካልጠየቀ እንደ ሀገር ሀገሩንም ይጎዳል። Indirect እኮ አሁን እኛ ገንዘብ እያዋጣን ያለን በጣም ለተለያዩ ነገሮች፣ ለምሳሌ ለሀገር ግንባታ ወይም ደግሞ ከመከላከያ ጋር ከሌላው ጋር የተያያዙ ነገሮችን ማለት ነው። እነዚህን የምናዋጣቸው ገንዘቦች indirectly ደረሰኝ ቢሰበሰብ ኑሮ በዛም ቢሆን በዛም ጭምር support ሊደረግ የሚችል የነበረ መሆኑን ግንዛቤው የግድ መያዝ መቻል ነበረበት እና እንዲህ አይነት ነገር detail ም ስለማናየው ህብረተሰቡ ሁሉም ስለማይጠይቅ፣ almost ሁሉም ማለት ይችላል፣ በጣም የተወሰነ ሰው ብቻ ነው የሚጠይቀውና ብቻሽን ስትጠይቂ እንደሌላ ነገርም ስለሚወሰድብሽ socially ም ማለት ነው ያለው ነገር ትንሽ እንትን ስለሚያደርግብሽ፣ ራሱ ተጽዕኖ ስለሚያደርግብሽ ደረሰኝ የመጠየቅ ባህላችን እጅግ በጣም ዝቅተኛ ነው እና ህብረተሰቡን ማስተማር፣ ማንቃት፣ ደረሰኝ ባለመከፈሉ የሚታጣው ነገር በጣም ከፍተኛ ነገር ከሀገር አንጻር፣ ከግለሰብ አንጻር በእያንዳንዳችን ኪስ ውስጥም የሚመጣ መሆኑንም ማስገንዘብ የሚጠበቅ ይመስለኛል እንደኔ።
መንግስት ሰራተኛ ሲባል የተለየ በመማርም ጠቀሜታውንም ይረዳል ተብሎ የሚታሰበው የማህበረሰብ ክፍል ነው። ስለዚህ ይህንን እንደ ራሴ ለሀገር ነው ለወገን ነው የሚል ሀሳብ ወስዶ ይህንን ራሱ አይደለም ሌላውም ለምንድን ደረሰኝ የማትሰጠው፣ ለምንድን ደረሰኝ የማትቀበለው የሚለውን ነገር ገብቶ ያንን ማሳለጥና ኤክስታሲ ማድረግ ነገር ቢኖርብን የተሻለ ነው። አንዳንዶቹ አልፎ አልፎ ይህ እንደሚያደርጉ አውቃለሁ። እኔም አንድ አልፎ እላለሁ። Even if አልሰጥም ያለውን እንዲያመጣ እስከ መጠየቅ፣ እስከ ማስገደድ፣ እስከ መጨቃጨቅ የሚደርስበት ሁኔታ አለ። ግን ያ ሁል ጊዜ አይደለም፣ አንዳንዴ ነው እና እንደዚህ አይነት ነገር አለ። ይሄ መለመድ አለበት። Specially ደግሞ የተወሰነ ስራችን ነው ተብሎ society ውስጥ እንደ ባህል እንደ ስራ እንዲሄድ ግን ይሄን በኃላፊነት የሚወስደው ተቆጣጣሪው አካል፣ አስፈጻሚው አካል ደግሞ በራሱ ፕሮግራም check and balance ስራዎች እንዴት እየሄዱ ነው፣ እንዴት እየተጠቀሙ ነው የሚለውን በየወቅቱ አጠናክሮ ቢሄድ ሁልጊዜ ላይሆን ይችላል፣ ግን ራሱ system ኡ እስከሚገባ ባህል ሆኖ እስከሚሄድ የባህል ችግርም ስላለ እዚያ ውስጥ መስራት አለበት ብዬ አስባለሁ።
ሆቴል ብቻ ሳይሆን ሁሉም ዘርፍ ላይ ያለ ንግድ ማህበረሰብ ላይ ያለ ተቋም ደረሰኝ መቁረጥን ቢያበረታታ እንመክራለሁ። መሆንም አለበት። ያደጉ ሀገሮች እዚህ ደረጃ ላይ የደረሱት ከፍ ብሎ ዜጎቻቸውን መሰረተ ልማት ሊያሟሉ የቻሉት የትም በተገኘ cash አይደለም፣ ከደረሰኝ ወይም ደግሞ ከማህበረሰቡ collect በተደረገ ግብር ወይም ደግሞ ታክስ ነውና በዛ መሰረት ነው ይሄ ሁሉ ለውጥ ሊኖር የሚችለው። ስለዚህ እንደ ሀገር ማደግ ካስፈለገ፣ እንደ ሀገር ጥሩ ነገሮች ካስፈለጉ customer ኡም ደረሰኝ ማስቆረጥ አለበት። የንግድ ማህበረሰቡም በአግባቡ ላገኘው ክፍያ አግባብ ያለው ደረሰኝ መቁረጥ አለበት ብዬ እመክራለሁ።
ማህበረሰቡ ብዙም ደረሰኝ የመቀበል ልምድ የለውም። ግን እኛ እንደዚህ አይነት ነገሮችን ያው ሰዎቹን ደረሰኝ በማቅረብ እንዲያውቁት እናደርጋለን እንጂ ሌላ ፈታኝ የሆኑ ደረሰኝ ለማቅረብ ፈታኝ የሆኑብን ነገሮች አጋጥሞን አያውቁም። እስካሁን ባለው ሁኔታ ማህበረሰቡ የመጠየቅም ወይ ደረሰኝ የት አለ የሚለውን ነገር ጠይቆ የመገንዘብ እንትን የለውም። ያን ነገር ነው እንጂ ሌላ ከዛ ውጭ ድርጅታችን ደረሰኝ ለመቁረጥ አስገዳጅ የሆነበት አጋጣሚ አጋጥሞት አያውቅም።
መንግስት ሰራተኛው አወቅን የሚለው ተማርን የሚለው የህብረተሰብ ክፍል ማህበረሰቡ እንዲለወጥና ወደ ተሻለ የእድገት ጎዳና እንዲመጣ ደረሰኝ በመቀበል በኩል መሰረታዊ ችግር አለ ብሎ መውሰድ ይቻላል። አሁንም በቅርቡ በየተቋሙ የጀመርናቸው ስራዎች አሉ። ለተወሰነ ጊዜ ስለ ደረሰኝ ግንዛቤው እንዲኖራቸው፣ ጥቆማ የት ቦታ ላይ መጠቆም እንዲችሉ፣ የሸማቹ መብት ደረሰኝ በመጠየቁ ምክንያት እቃ ሊከለከል፣ ዋጋ ሊጨመርበት፣ ሊንገላታ እንደማይችል የሸማቾች ጥበቃ አዋጅም በግልጽ ይደነግጋል። እቃውን ደረሰኝ እያለ ደረሰኝ ስጠኝ በማለቱ እቃውን የለም ተብሎ ሊከለከልበት፣ ይህንን በመጠየቁ ሊንጓጠጥ ወይም ደግሞ መብቱ ሊጣስ እንደማይችል በግልጽ የተቀመጠበት ሁኔታ ነው ያለና ይህንንም በየተቋሙ እየሰራንና ቀጣይ የምንሰራው ስራ ነው ብሎ መውሰድ ይቻላል።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ወደፊት ከራሴ ጀምሮ ሌላውም ህብረተሰብ ደረሰኝ እንዲቀበል ማድረግ መቻል አለብን ብዬ አስባለሁኝ። ከዛሬ ጀምሮ ይህንን ስራ የግድ መሰራት መቻል አለበት ብዬ እንትን ላለው አስባለሁኝ። ይህንን ግን ሌላውም ህብረተሰብ መቀበል መቻል አለበት። እንዲቀበል ደግሞ የሚመለከተው አካል ትምህርቱን እኛም ጭምር ማለት ነው በግላችን የምናየውን ግለሰብ ከአርሶ አደር ጀምሮ እስከ ላይ ድረስ ያለውን እያንዳንዱን ህብረተሰብ ለምንድን ነው የማትጠይቅ? መጠየቅ መቻል አለብህ፣ የምትጎዳው ራስህን ነው እያልን ማስተማር ይኖርብናል ብዬ አስባለሁ። እንደኔ
ድሮ ከነበረው አሁን ጥሩ የተሻለ ነገር አለ። ደረሰኝ የሚጠይቁ customer ኦች አሉ፣ እኛም እናቀርብላቸዋለን። ግን ሙሉ በሙሉ ሰው እዚህ ነገር ውስጥ ገብቷል ማለት ይከብዳል። ግን አሁን ሲቀርብላቸው ሌላ ጊዜ ሌላ ቦታም ለመጠየቅ እንትን ስለሚሆንላቸው አሁን አሪፍ ነው ብለን እናስባለን።
መንግስት ሰራተኛውም በዚህ አጋጣሚ ሌላውም ማህበረሰብ ደረሰኝ ያልተሰጠበት ድርጅት ደረሰኝ መስጠት እየተገባው ያልሰጠ ከሆነ ጥቆማውን ከታች ጀምሮ የሚመለከተው የጸጥታ ኃይል ሊያግዝ ይችላል። የገቢ ተቋሙ በቃ የክትትል ነው ስራው። ቢሮ አይውልም፣ መስክ ነው የሚውለው ከጧት እስከ ማታ። አሁን ይሄ ስለሆነ ከስራ ሰዓት ውጭ ግብይት መፈጸሞች አሉ። የጸጥታ ኃይሉ በዚህ ሊተባበር ይገባል። በዚያን ወቅት ግብይት የሚፈጽሙ አካላት መንግስት ሰራተኛው ላይሆን ይችላል። ከሆነም በዚህ አጋጣሚ ከዚህ ድርጊቱ መቆጠብ አለበት። ሌላውም ወደ ወረዳ ከገበያ ከዋና የግብይት ማዕከል ወደ ቅርንጫፍ ወይም ደግሞ ወደ ንዑስ ከተሞች የሚሄድ ግብይት ከስራ ሰዓት ውጭ መንግስት ሰራተኛው እረፍት የገቢ ተቋሙ እረፍት በሚያደርግበት ሰዓት በመሰረቱ ቀድመውም ከስራ ሰዓት ቀድመው የሚገቡ ባለሙያዎች አሉ። ክትትል ቁጥጥር አድርገው እርምጃ የተወሰደባቸው ግብር ከፋዮች አሉ። ኦፕሬሽንም እርምጃም ተወስዶባቸው ማለት የህግ ማስከበር እርምጃ ተወስዶባቸው እስር ቤት ያሉ ግብር ከፋዮችም አሉ። ደረሰኝ ባለመስጠታቸው እንግዲህ ለአንድ ግብይት ለአንድ አገልግሎት ደረሰኝ ባለመስጠታቸው፣ ስለዚህ ይሄ ከአንድ ዓመት በላይ ቅጣት የተቀጡ ግብር ከፋዮች አሉ። አሁን በተጨባጭ አሁን በቅርብ በዚሁ ባሳለፍነው ወር ማለት ነው። ስለዚህ ደረሰኝ መስጠት የሚገባው ሰው ደረሰኝ መስጠት አለበት። ከኛ ከመንግስት ሰራተኞች አንጻር የሚጠበቀው ያው ለምንገዛው እቃ ደረሰኝ መጠየቅ አለብን። አሁን በብዛት አንዳንዱና ቅድም እንዳልኩት የተወሰነው የመንግስት ሰራተኛ አፋጦም ጠቁሞም ደረሰኞችን የመቀበል ሁኔታዎች አሉ። ከዚያ ውጭ ያለው ግን ምን አገባኝ ወይም ደግሞ በግዴለሽነት የሚታለፉ አሉ። እልህ አስጨራሽም ነው በመሰረቱ ማለት ሰው ሌላ ቦታ ሄዶ ሌላ ውጣ ውረድ ሊገጥመው ይችላል። ለምስክርነትም እንፈልጓለን በመሰረቱ እንዲህ አይነት ነገሮችን ግን እዚያ ሳንደርስ በወንጀል ሳይሆን በአስተዳደራዊ ቅጣት ስለሆነ የምንቀጣው ይችን ምስክርነት አሁን እየተደረገ ያለው ከተማችን ውስጥ እቃ የገዛ መንግስት ሰራተኛ የሚሆን ሌላ ማህበረሰብ የሚሆን ግብር ከፋዩ እያደረገው ያለ ምንድነው? እቃውን የምትፈልጊበት ቦታ ድረስ መሸኘት። ወደ store ነው የምንወስደው፣ ወይም ደግሞ እንዲህ ሊለወጥ የመጣ እቃ ነው። እንዲህ አይነት በቃ ነባራዊ ሁኔታውን እየቀየረ እንዲህ አይነት በዚህ አጋጣሚ ያው በትክክል ገቢያቸውን አሳውቀው ደረሰኝም እየቆረጡ ግብርና ታክስ የሚከፍሉ ግብር ከፋዮች እንደተጠበቁ ሆነው የሚያጭበረብሩት ላይ አስፈላጊውን እርምጃና እርምት ለመውሰድ ሁሉም ማህበረሰብ ተሳታፊ መሆን አለበት።
ውድ ተመልካቾቻችን፣ የገበያችን መሰናዷችን የመንግስት ሰራተኞች የደረሰኝ መጠየቅ ባህልና ደረሰኝ የመቀበል ተሳትፏቸው ምን ይመስላል፣ የንግዱ ማህበረሰብስ ደረሰኝ የመቁረጥና የመስጠት ልማዱ ምን ይመስላል የሚለውን ለመመልከት ሞክረናል ማለት ነው። በዛሬው የገበያችን መሰናዷችን ይህን ፕሮግራም በማዘጋጀትና በማቅረብ በኩል እኔ ሀና ማርያም አስማማው ከካሜራ ባለሙያው ዋሲሁን አብዱ ጋር በጋራ ቆይታ አደረግን። ሳምንት በገበያችን መሰናዷችን ሌላ ርዕሰ ጉዳይ ይዘን እንጠብቃችኋለን ማለት ነው። እስከ ሳምንት ሰላም ቆዩልን።
ሀገሬን እወዳለሁ።
ግዴታዬን እወጣለሁ።